እምነት በውስኑ የሰው አእምሮ ውስጥ የተፈጠሩን ተራ የሐሳብ ሞገድ ወደ መንፈሳዊ ረቂቅ የሚቀይር ንጥረ ነገር ነው። እንግዲህ አንድ ሰው አንድን ነገር እውነትም ይሁን ውሸት ሲደጋግመው ሲደጋግመው በመጨረሻ የሚያምን መሆኑ የተረጋገጠ ነገር ነው። አንድ ሰው አንድን ውሸት የሆነን ነገር ማለት ነው፣ ውሸት የሆነን ነገር ሲደጋግመው ሲደጋግመው በመጨረሻ ውሸቱን እንደ እውነት ይቀበለዋል። ሰላም፣ ፍቅር፣ መትረፍረፍ ለሁላችን ይሁን። ውድ ቤተሰቦች እንዴት ናችሁ? ዛሬ አሪፍ በሆነ ሀሳብ ተገናኝተናል። እንዴት ልመን፣ እንዴት በራሴ ላይ እምነት ማሳደር እችላለሁ የምትሉ ሁሉ ይህን ቪዲዮ subscribe፣ like እያደረጋችሁ እስከ መጨረሻው ድረስ ተከታተሉ። እንግዲህ እምነት በሳይንስ ሕጎች ሊገለጽ የማይችል የሁሉም ተአምራቶችና የሁሉም ምስጢራት መሰረት ነው። እምነት በውስኑ የሰው አእምሮ ውስጥ የተፈጠሩን ተራ የሐሳብ ሞገድ ወደ መንፈሳዊ ረቂቅ የሚቀይር ንጥረ ነገር ነው። እምነት በሁለንተና ጥበብ ሰማያዊውን ኃይል በሰው የሚገልጥና ጥቅም ላይ የሚያውል ብቸኛው ወኪል ነው። ማረጋገጫው በግል አስተያየት የተሸፈነ ቀላልና በቀላሉ የሚገለጽ ነው። ስለዚህ ትኩረታችንን በግል አስተያየቶች መርሆች ጉዳይ ላይ እናደርግ። እንግዲህ አንድ ሰው አንድን ነገር እውነትም ይሁን ውሸት ሲደጋግመው ሲደጋግመው በመጨረሻ የሚያምን መሆኑ የተረጋገጠ ነገር ነው። አንድ ሰው አንድን ውሸት የሆነን ነገር ማለት ነው፣ ውሸት የሆነን ነገር ሲደጋግመው ሲደጋግመው በመጨረሻ ውሸቱን እንደ እውነት ይቀበለዋል። ለምሳሌ መንግስታችን አንድ ግልጽ የሆነ ውሸት ቢዋሽ እና እኛ በ conscious mind ኣችን፣ በንቁ አእምሯችን እንዴ የመንግስታችን ውሸት እንዴት እንደዚህ ይዋሸናል ምናምን ብለን እንናደዳለን ማለት ነው። ነገር ግን በሬዲዮን፣ በቴሌቪዥን፣ በተለያዩ ማህበራዊ ድረገጾች፣ በጋዜጣ ምናምን ሲደጋግመው ሲደጋግመው በመጨረሻ ያንን ውሸት እናምነዋለን። መንግስት እኮ እውነቱን ነው ወደ ማለት እንመጣለን ማለት ነው። ለምን ተደጋገመ? ሲደጋገም conscious mind አዲስ ነገር ነው የሚፈልገው። ንቁ አእምሯችን ወደ አዲስ ነገር ነው የሚሄደው። ስለዚህ ሲደጋገምበት ለ subconscious mind አሳልፎ ይሰጠዋል ማለት ነው። በዛ መሀል እኛ እናምናለን፣ ውሸቱን እንደ እውነት እንቀበለዋለን ማለት ነው። ለዚህ ነው ብዙ ሰው የሆነውን የሆነው አእምሮውን እንዲይዙት በፈቀደላቸው ሀሳቦች የተነሳ ነው። አንድ ሰው ሆን ብሎ በአእምሮ ውስጥ የሚያስቀምጣቸው፣ በፍቅር የሚያሳድጋቸው ከአንድና ከአንድ በላይ ከሆኑ ስሜቶች ጋር የሚያጣምራቸው ድርጊቱን፣ እርምጃውንና በቃ ሙሉ action ኑን እነሱ ይወስዳሉ ማለት ነው እና ወደ መሪነት ይገነባሉ ማለት ነው እነዛ ሀሳቦች። በጣም እውነተኛ የሆነ አባባል እነሆ። ሀሳቦች ከማንኛውም የስሜት አይነቶች ጋር የሚቀላቀሉት ተመሳሳይ ሀሳቦችን የሚስቡ ማግኔታዊ ኃይል ይፈጥራሉ። ስለዚህ ከስሜት ጋር የተሳሳበ ሀሳብ ከዘር ጋር ይመሳሰላል። አንድ ዘር ለም መሬት ላይ ከተተከለ አንድ ትንሽዬ ዘር የነበረችው አንድ አይነት ብዙ ሚሊዮን እስክትሆን ድረስ ደጋግማ ትባዛለች። የሰው አእምሮን ከሚቆጣጠሩት ተመሳሳይ ሀሳቦች ጋር ያለማቋረጥ ይስባል ማለት ነው። የእኛን እምነታችን ከእሱ ጋር የሚሄዱ ሀሳቦችን ይስባል። እያንዳንዱ ሰው በአእምሮ የያዘውን ማንኛውንም አመለካከት፣ ሀሳብ፣ እቅድ ወይም ዓላማ ከያዘው ነገር ጋር የሚያያዙ የተለያዩ ሀሳቦችን ወደ ራሱ ይስባል። ከዚያም እነዚህ ሀሳቦች ወደ ራሱ በመጨመር በመቀላቀል መሪ፣ ተቆጣጣሪ እስኪሆኑ ድረስ ያሳድጋቸዋል። ስለዚህ ውድ ቤተሰቦች፣ በአእምሯችን የምንይዘው ማንኛውም ሀሳባችን፣ አመለካከታችን የወደፊት እጣ ፈንታችንን ይወስነዋል ማለት ነው። እዚህ ጋር ልብ ማለት ያለባችሁ እኔ እድሌ ነው ድሃ ያደረገኝ፣ እነንትና እድላቸው ነው ሀብታም ያደረጋቸው የሚባል ያረጀ ያፈጀ ተረት ተረት አይሰራም ካሁን በኋላ። አሁን ይህንን ስለሰማችሁ ህይወት በእኔ ምርጫ ብላችሁ መነሳትና ለምትፈልጉት ነገር ከአሁኑኑ እቅድ አውጥታችሁ ለዛ ነገር ማሰብ፣ ማሰላሰል፣ ያን ነገር የሚመስል ነገር ማድረግ ይገባችኋል ነው። በዚህ አይነት ህይወታችሁን መቀየር ትችላላችሁ። ያለበለዚያ የ40 ቀን እድሌ ነው፣ የ80 ቀን እድሌ ነው የምትሉ ከሆነ ግን ጊዜ ማባከንና ህይወትን ያላግባብ መኖር መምራት ማለት ነው። ስለዚህ ሀሳባችሁን፣ ስሜታችሁን ለምትፈልጉት ነገር ላይ invest አድርጉትኝ። በዚህ በመደጋገም እምነት ማሳደር ትችላላችሁ ማለት ነው። ለራሳችሁ በመደጋገም እምነትን መፍጠር ትችላላችሁ። ተጠቀሙበት እያልኩ ለዛሬ የነበረኝ ቆይታ በዚህ ጨርሳለሁ። ቪዲዮን subscribe፣ like አድርጉትኝ። ቀጣይ በሌላ ቪዲዮ እንገናኛለን። እስከዛ ድረስ በያላችሁበት ሰላማችሁ ብዝት ይበል። እወዳችኋለሁ። ቻው።